Hello hello፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ዮዲት ነኝ፣ ተመልሼ መጥቼላችኋለሁ። አሁን ደግሞ በሌላ ነገር ነው የመጣሁት። እኔ በጣም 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 የተስማማኝ ነው መሰራላችሁ። ለምን ባለፈው አሳይቻችሁ ነበረ ከአብሽ የሚሰራው ዘይት። እኔ በተፈጥሮዬ ፀጉሬ ስስ ነው፣ ግን አሁን ሆኖ ያለው ብታዩት ልነግራችሁ አልችልም። ይህንንም ሞክሬው ነበረ በትንሹ። አሁን በጣም ብዙ ቅባት ነው ያለኝ። ይሄ coconut oil ነው። ይሄ ኮኮናቱ ነው። ይሄ coconut oil ነው። ይሄ የ black seed oil ነው። ይሄኛው jojoba oil ነው። ይሄኛው sweet oil ነው። Sweet almond oil ነው። ይሄም እንደምታዩት ይሄ oil አለኝ። ሌላ ላሳያችሁ፣ Screenshot ለማድረግ almond ነው ይሄ። ይሄኛው ደግሞ jasmine oil ነው። ይሄ ደግሞ aloe vera oil ነው። ይሄ garlic መሰለኝ፣ ይሄ አይደለም። ይሄ ደግሞ rosemary oil ነው። ይሄኛው garlic oil ነው። ይሄኛው castor oil አለኝ። በጣም የምወደው ነው castor oil፣ በጣም ነው የምወደው። እና አሁን ይሄንን አድርገን ምን እንደምሰራ አሳያችኋለሁኝ። ግን አሁን ከዚህ በፊት እኔ ቡና እዚህ ጋር ወቅጫለሁ፣ ቆልቻለሁኝ። በጣም ሳይጠቁር በጣም ሳይጥሬ ሳይሆን ቆንጆ brown አድርጌ ቆልቼዋለሁኝ። እና ይሄንንና ይሄንን ፈጭቼ እመጣለሁኝ እና እንዴት አድርጌ እንደማዘጋጀው አሳያችኋለሁ። ጠብቁኝ፣ አብረን እንሰራለን። አሁን እንደምታዩት ድስቴ አልጋለም፣ አልለኮስኩም እሳቴን ገና እያዘጋጀው ስለሆነ አሁን ይሄ የቡና ዱቄቴ ነው። ብዙ አላደቀኩትም፣ ከርከር አድርጌ ነው የፈጨሁት የቡናውን ማለት ነው። አድርጌ ያለሁኝ። ይሄ ደግሞ ቅርንፉዱ ነው። ቅርንፉዱንም በጣም አልፈጨሁትም። ከዘይቱ እንደሚለይልን አድርገን ነው መፍጨት ያለብን። ይሄ ነው ማለት ነው። ይሄ ደግሞ rosemary ቅጠል ከሱቅ የገዛሁት አለ፣ ግን እኔ ራሴ ያደረግኩት ቤት አለኝና ይሄኛው rosemary ቅጠሉ ነው፣ እንትኑ ነው። ራሴ ከሱቅም የገዛሁት አለኝ rosemary፣ ግን እኔ ሳስበው ራሴ እንትን ያልኩትን ላድርግ ብዬ ስላሰብ ትንሽ እሱንም ከርከር አድርጌ፣ ትንሽ ነው ከርከር አድርጌ እንደዚህ ስለሆነ ለቅባቱ ውስጡን እንዲያገኙ ማለት ነው። አሁን ትንሽ ፈጨት አድርጌው እመጣለሁ። ይሄው ይሄ ደግሞ rosemary ው ነው። እንደዚህ አድርጌዋለሁ። ይሄ ደግሞ የአብሽ ቅጠል ነው። ቅጠሉ አብሹ ሳይሆን ቅጠሉ፣ የአብሹ ቅጠል ባለፈውም ሰርቼበት ነበረ። ከፍሬው ጋር፣ ከአብሹ ፍሬው ጋር ቅጠሉን አድርጌ ነበር ማለት ነው። እንደዚህ አድርጌ በጣም እኔ የተስማማኝ የአብሹ ቅጠል ልነግራችሁ አልችልም። በእውነት እመብርሃንን በጣም ነው የጠቀመኝ። በቃ ለፀጉሬ በጣም ነው የጠቀመኝ። እና አሁን በትንሹ እሳት ለኩሻለሁኝ እና avocado oil ነው ይሄኛው። ይሄ ያለቀበት ነው። ሌላም አለኝ። ለምን ሌላው ቅባቱ ከሚፈላ በዚህ አድርገን አዘጋጅተን ያንን ቀዝቅዞልን ሲያድር ያንን እንቀላቀላለን ማለት ነው። ይሄ የ avocado oil ነው ማለት ነው። በጣም healthy ነው ለፀጉራችሁም። ይሄው avocado oil ነው ይሄ። እና እንደዚህ አድርገን ይሄንን ለሰላጣም እጠቀምበታለሁኝ እኔ አቮካዶ ሳዘጋጅም ስፈጭ አቮካዶ ምናምን እጠቀምበታለሁ። እንደዚህ አድርገን ይሄንን እንደዚህ እናደርግና ቆይ ላዘጋጅ። ይኸው የሚበቃኝን ወስጃለሁ። ይበቃኛል። በንጹህ ማንካ እንዲህ እያደረግን እንደዚህ እናቀላቅላለን። በጣም አሪፍ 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 ነው፣ ልነግራችሁ አልችልም። እኔ በጣም ተስማምቶኛል። እንግዲህ ለእናንተ የሚስማማቸው በጣም ስስ ነው የኔ ጠጉሬ። እንዴት እንዴት እንደተስማማው ልነግራችሁ አልችልም በእውነት። የባለፈው አለኝ አብሽ ነው ይሄ አብሽ፣ ጥሬ አብሽ ነው ባለፈው የቀረኝ ነው። የባለፈውም ስላለኝ ገና አቀላቅለዋለሁ ከዚህ ጋር፣ ግን ትንሽ አብሽ ያስፈልገኛል። ለምን አብሹ ነው እኔ በጣም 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 ተስማምቶኛል።
ከምነግራችሁ በላይ እኔ ተስማማኝ አብሹ። ያው አብሹ ቅጠሉንም ጨምረናል። አሁን አጠፋዋለሁ እሳቴን። እኔ ለምን ያኛው ፍልት ስላለ አሁን ያድራል። ይሄንን ቅባቶቼን አልቀላቀልም እዚህ ላይ፣ ይሄ ያድራል እንደዚህ ስለሚያድር ነገ ደግሞ ምን እንደምናደርግ አሳያችኋለሁ። አሁን አጥፍቼው የለ ምን አረጋለሁኝ? ቀዝቀዝ ሲልልኝ አሁን ይሄንን ነጭ ሽንኩርቴን አንድ፣ ሁለት፣ ሶስት፣ ሶስት cloves የሚሆን ነጭ ሽንኩርት እንደዚህ በብርጭቆ ጭፍልቅ ጭፍልቅ ብቻ ነው ያደረኳቸው። እዚሁ ያድራል ማለት ነው። አሁን እሳቱ እንዳልኳችሁ አጥፍቼዋለሁ። አሁን እንደዚህ ከድኜ ብቻ ማሳደር ነው። ቀዝቅዞ ይሄን ያወጣዋል። እኔ ስራም ነው ተቀብቼ የሚሄደው። I don't care፣ በጣም ስለተስማማኝ እኔ ሰው ይሸተዋልም አልልም። በቃ በደንብ ነው ተቀብቼው የሚሄደው። በሳምንት አንዴ በደንብ ጭፍጭፍ አድርጌው ነው የሚሄደው። የትም ቦታ ብሄድም እኔ ምንም አይመስለኝም። ለራሴ ከተስማማኝ I don't care ነው እና ቀባዋለሁኝ። ነገ ጠዋት ደግሞ ተነስተን እናቀላቀላለን። ሞክሩትና እንግዲህ ትወዱታላችሁ። እኛ በአጋጣሚም ይኸውላችሁ ፉት ፉት እያልኩኝ ነው። ማታ አይደለ ፉት ፉት ደርሷል። ያመት ባሉ ወይዘሮ ወይዘሮ ሸቷል ቤታችን። ደህና ደሩልኝ። ነገ መለሳለሁ። እናቀላቀለዋለን። እንዴት እንደማቀላቀል አሳያችኋለሁ። Bye። ለአመቴ ነው መቼም ይሄ ለአንድ አመት የሚሆን ቅባት ነው ማዘጋጀ ያለሁት። እንዴት አደራችሁ? ሰላም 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 ብያለሁ። ትላንትና እንዲቀዘቅዝ የተውኩት የግድ አይደለም ማታ ማድረግ ያለባችሁ፣ ጠዋትም አድርጋችሁ ወደ ማታ ሊቀዘቅዝላችሁ ይችላል። 2-3 ሰዓት ከቆየ ሊቀዘቅዝላችሁ ይችላል። እና ይሄንን መስሎ ነው ያደረው። አሁን ሁሉንም እቀላቅላለሁ። እኔ የበፊቱ ይሄ አለኝ የአብሹ ማለት ነው። የአብሹ በጣም ነው የተስማማኝ ብያችኋለሁ። ይሄ ደግሞ የቅርንፉዱ ይሄን አልቀላቀለውም። ለምን እኔ በጣም በጣም ነው የተስማማኝ ሁለቱም። እና አሁን ይሄንን ምና እኔ ድስት ራሱ ለራሱ ብዬ ገዛሁኝ። ይሄ ድስቱን ለራሱ ብዬ ገዛሁ። በቃ አሁን ይሄንም ወጥ ምናምን አላስነካውም። ለምን ለቅባቴ ብቻ የሚሆነኝን ማለት ነው። እና ይኸውላችሁ ይሄ ደግሞ እንትኑ ይሄ ቅርንፉዱና አብሹ ነው። ይሄንን አሁን ቅባቱን ስለጨረሰ ያንን ቅባት እዚህ ጋር ለመገልበጥ ይሄንን ገለብጠውና እዚህ ጋር እንደዚህ እናረግና አሁን ከዚህ ጀምራለሁ። ይሄ አሁን ትልቅ ስለሆነ ጠርሙሱ እስኪ እንዳያንሰኝ ድስቱ ለመቀላቀል መጀመሪያ ከዚህ ግማሽ አድርጌ ያለው ሙሉን ነው የምፈልገው፣ ግን ያነዛ ሳልጨምር ሌሎቹን ሳልጨምር ይሄ ትልልቁን ሁሉን ሁሉን ከጨመርኩት ቦታ እንዳይዝብኝ ማለት ነው ለማለት ፈልጌ ነው። ይሄ ደግሞ ይሄ ነው። ይሄን ሁሉን እጨምራለሁ። Almond ቆንጆ ስለሆነ ወደ ስንት እንደጨረሰብኝ ገንዘቡ ይቅርባችሁ፣ ባትሰሙት ይሻላችኋል። በጣም የጨረሰብኝ ግን የራሱ ጉዳይ ከራሴ አይበልጥም። ይሄም organic ኩ castor oil ነው። ይሄ በጣም thick ነው ይውላችሁ። በጣም ቆንጆ ነው። ለፊታችሁ ቆንጆ ነው። Castor oil ተጠቀሙ። ይሄ ደግሞ እንትኑ garlic ኩ ነው። ያው እንዳልኳችሁ አልከፈት ብሎኝ ጥብቅ ያለች ነገር አለቻት የምትዘጋት። በኋላ አንጠፈጠፈዋለሁ። ጠፍጠፍ ነው ማረገው እንድታዩ ብዬ ነው እንጂ። ይሄ sweet almond oil ነው። ይሄ sweet almond oil ግማሽ ጨምራለሁ። ለምን ያኛውን ጨምሬበታለሁኛ። ይሄ ደግሞ jasmine oil ነው። ይሄ ለስንት ጊዜ ነው በሉኝ። በቃ ታድዬ Jojoba oil፣ ginger oil፣ Almond oil እንኳን ጨምሬያለሁ፣ ይበቃል። ብዙ አይነት almond ነው የገዛሁት። ይሄ ደግሞ black seed oil፣ ሁሉንም ነው የምጨምራችሁ፣ ትንሽ ናት። ሌላ ባዶ ድስት ጥዳለሁ። እዚህ ውሃ በ kettle አፍልቻለሁኝ እኔ። ይሄኛው እንዲፈላ አልፈልግም። ዘይቱ በ kettle ስላሞቅኩኝ እንደዚህ ያደርግና ታችን ቁጭ አረጋታለሁ። እንደዚህ በዚህኛው ነው ማፈላው። በቃ ነው። ካስፈለጋችሁም በዚህ በኩል ቀስ ብላችሁ ተጠንቅቃችሁ ውሃ ያስፈልገዋል ካላችሁ እንደዚህ ታደርጋላችሁ። በደንብ ሞቅ ሲልልኝ አሳያችኋለሁ ምን እንደማደርግ። እንደምታዩት ይኸው ውሃው እየተንተከተከ ነው። እሱም ሞቅ ብሎልኛል። በጣም ወፍራሞች ቅባት አሉት፣ ግን ይኸው ቀልጧል። እንደምታዩት ቅልጥ ብሏል። በእጃችሁ ራሱ ስታስገቡ ሞቅ ካለ በቂ ነው። ከዛ ሲቀዘቅዝ ወደ ቦታው ማስገባት ነው። እንደዚህ አድርጌ ወደ ቦታው ሳስገባ ደግሞ አሁን ከዚህ ሲያበቃ ይሄ ነው ከውሃው እለያየውና ያው እንደምታውቁት እንደሚቀዘቅዝ ነው የማደርገው ማለት ነው። ይኸውላችሁ ከውሃው ለይቼዋለሁ። አሁን ለይቼዋለሁ። እንደው መሞቁን የምታውቁት በጣም ሞቋል። ውሃው በጣም አሙቆታል። ከሚፈላ እንደዚህ ቢሆን ነው የሚሻለው። ይኸውላችሁ እዚሁ ላይ ያሟሟዋል ማለት ነው። ይሄ ኮኮናት ነው የጨመርኩት። በጣም ነው ሞቅ ያለው። አሁን ያሟሟልኛል ራሱ። አያችሁ እንዴት እንደሚሟሟ፣ እየሟሟ ነው። እኔ አንድ ጨምራለሁ። አሁን ማንኬን እቀይራለሁ። ለምን ኮኮናት ላይ ስለማስገባው እናንተ እንድታዩት ብዬ ነው። አያችሁ እንዴት ቅልጥልጥ እንዳደረገው። ይኸው ይሄንን ጨምራለሁ። ይሄኔ ኮኮናቱን እንግዲህ እቃውን አይታችሁታል ብዬ ገምታለሁ። በጣም ኮኮናትም እንጠቀማለን። ይሄኛው ነው የኛ እንግዲህ original እንደዚህ ነው። ቀልጦልኛል። አሁን ቀዝቀዝ ሲል በኋላ ወደ ቦታ ቦታው ማስገባት ነው ውዶቼ። ያሉ እስከዛው ደግሞ ደህና ቆዩልኝ። Hello hello ውዶቼ እንዴት ናችሁ? ይኸው ስራ ብዙ ሆኜላችኋለሁኝ። አሁን ዘይታችን ቀዝቅዘዋል። ወደ ቦታው ሊገለበጥ ነው። ይሄንን አቅርብ ያለውኝ እኔ ለማስቀመጫ እስከ መክደኛው ማለት ነው። መክደኛም አለው። እኔ ስገዛ መክደኛው እንደዚህ ያላት ነው የገዛሁት። ይሄ መክደኛው ይሄንን ያለውን ነው የገዛሁት። ለምን ለመቀነስ በዚህ ቀስ ብሎ ማውጣት ብቻ ነው የሚጠበቅብን። በዚህ ቆርቆር አድርጎ ማውጣት ይቻላል። ይሄኛው እኔ ይሄንንም ገዝቻለሁ። አዲስ ነው የገዛሁት። ለምን ይሄ ለእናንተ ሳሳያችሁ እዚህ ጋር መልኩ አይታይም። ስለዚህ ይሄንንም እሞላዋለሁ። ይሄኛው ከሞላ ማለት ነው። ይብላችሁ ይሄ አለኝ ማለት ነው። አሁን ወደ መቅዳቱ እንገባለን ማለት ነው። እናንተ በተመቻችሁ እንዴት እንደሚመቻችሁ እዩት። ዘይቴ ይታያችሁ ይሆናል አይደል? ወፍራም ነው። በተመቻችሁ መቅዳት ትችላላችሁ። እንደተመቻችሁ በተመቻችሁ በጨርቅ ከፈለጋችሁ ማድረግ ትችላላችሁ በፈለጋችሁትና ይሄንን አሁን እንደዚህ ካሳየኋችሁ አንዴ ቀድቼ እስከምጨርስ ጠብቁኝ። ሲያምር እዩትማ! ወይኔ ሲያምር፣ ወይኔ ሲያምር፣ ወይኔ ሲያምር፣ ወይኔ ሲያምር እዩት። ውፍረቱን እዩት። ለገገገገ ነው የሚለው ታድዬ። እስኪ እንየው። በዚህ ነበር ማድረግ የነበረብኝ።
አያችሁት እንዴት እንደሚያምር። አሁን ይሄ እዚህ ጋር የምታዩት ያላችሁት እስኪ ይሄ እንደምታዩት እንግዲህ ዘይቱ ላይ የሆነ ጥቁር ጥቁር እንትኖቹ ናቸው። እኔም ለእኔ ምንም ችግር የለብኝም። ቆይቶም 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 ይወርዳል። ወደ ታች ስለሚወርድ ችግር የለውም፣ ለእኔ ችግር የለውም። እናንተ ግን በጨርቅ ማድረግ ትችላላችሁ። እኔ ግን እንዲህ ነው የምፈልገው እንዲያውም እና ይሄን ይመስላል። ሌላም ሳይኖረኝ አይቀርም። አሁን sink ውስጥ አስገብቼ አጥበዋለሁ ማለት ነው። ጥብ አድርጌ አደራርቄ ወደ ቦታው ነው ማስቀምጠው ማለት ነው። እንግዲህ በዚህ ጨርሰናል። እንግዲህ ውዶቼ ተባረኩልኝ፣ ብሩክ ሁኑ። Bye፣ መልካም ቀን።